ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ያላችሁ ይህን የምሰራው ሾርባ በትንጀን ሙናኩሳ እና አራት ቲማቲም አለኝ፣ የወይራ ዘይት አለኝ እና ይሄ ደግሞ እንትን ነው፣ ለውዝ ማለት ነው። እንቾሎኒ ለውዝ። ይሄ ደግሞ እዚህ ነጭ ሽንኩርት አለን እና ቆንጆ ሾርባ ነው። የዚህ ሾርባ አሰራሩን አብረን እናያለን ማለት ነው። የሚያስፈልገው ቀላል ነው። አራት ቲማቲም፣ ሁለት በትንጀን፣ የወይራ ዘይት፣ እዚህ ጋር የምታዩት ደግሞ የሎዝ ተፈጭቶ እንደ ሶስት ነገር ነው። እዚህ ጋር የምታዩት ነጭ ሽንኩርት። ከዛ እዚህ ውስጥ ምን ከተው ማለት ነው። አብረን እንመለሳለን። እሺ፣ እንደምታዩት እዚህ ጋር እንደዚህ ቆራርጬው የወይራ ዘይት ቀብቼዋለሁ። እንደዚህ እንትን ብዬ ከላዩ ላይ የወይራ ዘይት ትቀቡታላችሁ፣ ታፈሱበታላችሁ። የወይራ ዘይት ወይ በብሩሽ ወይ በማንኪያ እንዲያረጋችሁ የወይራ ዘይት ትቀቡታላችሁ። እንዲህ አድርጋችሁ የሚጠበቅብን እዚህ ማብሰል ነው ማለት ነው። እንገተውና ይህን አሁን እንደዚህ እስከሚበስል እንጠብቀውና በ180 አብረን ይህ እስከሚበስል 20 ደቂቃ ምናምን እንጠብቀዋለን። እሺ፣ ያኛው እስከሚበስል ደግሞ እዚች ጋር ያላችሁ መጥበሻ አለኝ። መጥበሻው ላይ እንደዚህ የወይራ ዘይት አፈስና እዚች ጋም በትንጄን አለኝ ወይም ሙናኩሳ። እንዲህ ዘይቱ ትንሽ ጋል ሲል እስከምንጠብቀውና እንጠብሰዋለን ማለት ነው። ያኛው ከ20 እስከ 30 ደቂቃ ባለው ሰዓት እንጠብቀዋለን እስከሚበስል ማለት ነው። እዚሁ እንደምታዩት ማለት ነው። ከላዩ ላይ ዘይት ትቀቡታላችሁ። ቲማቲሙ ላይም በትንጀኑ ላይም ዘይት ይቀባል ማለት ነው። ይህ እስከሚበስል እዚች ጋር ሌላ ይሄንን በትንጀን እንደዚህ ከቆራረጥን በኋላ እንጠብሰዋለን ማለት ነው። በወይራ ዘይት አድርጋችሁ መጥበስ ማለት ነው። ቀላል ነው፣ የሚጣፍጥ ነው። በትንጀን ሙናኩሰ በኢትዮጵያ ምን እንደሚባል እስቲ እናየዋለን። በትንጀን በአረብኛ ነው፣ ሙናኩሳ ደግሞ በ Finnish ነው ባለውበት ሀገር ሙናኩሶ። በአማርኛ ተቀራራቢ ይመስለኛል በትንጀን እና ይሄንን ያው የወይራ ዘይት አድርጋችሁበት ያው መጥበስ ነው። አብረን ያው እንግዲህ እስከሚበስል አብራችሁ ነው። እሺ፣ እንደምታዩት ይሄኛው እንደዚህ ተጠብሷል። ትንሽዬ ቁንዶ በርበሬ ታደርጉበታላችሁ። ትንሽዬ ጨው ታደርጋላችሁ። ይሄ ጋዙን አጥፍቼዋለሁ። አሁን ይሄ እንደዚህ ተጠብሷል። አያምርም? እንደዚህ ያምራል በጣም። እንደዚህ አድርጋችሁ ጋዙን አጥፍታችሁ እንደዚህ ከጠበሳችሁ በኋላ መጨረሻውን እናያለን ማለት ነው። ይሄ እሺ፣ እዚህ ጋር እንደምታዩት እዚህ ጋር የከተፍኩትን ነጭ ሽንኩርት አለ። ሁለት ነጭ ሽንኩርት ነው የምታደርጉት እና olive oil ያደርጋለሁ። የወይራ ዘይት እንደምትወዱት ታደርጉትና ይሄንን ትጠብሱታላችሁ ማለት ነው። ሁለት ነጭ ሽንኩርት ትላልቅ ማለት ነው። እንደዚህ ፈጭቼ በወይራ ዘይት እጠብሰዋለሁ። እሺ፣ እዚህ ጋር የምታዩት ያው በትንጀንና ቲማቲሙ እንደዚህ ሆኗል። አሁን መጨረሻው ከእንትኑ እንዲያላቀቅን ከቅርፊቱ እንለየዋለን ማለት ነው። እኛ አሁን የምንፈልገው ይሄንን ብቻ ነው ማለት ነው። የምንፈልጋት እቺ ብቻ ናት። ቲማቲሙን ግን እንዳለ ነው የምንከተው። እንደዚህ በስሎ ወጥቷል። ቀላል ነው፣ በጣም የሚጣፍጥ ነው። እናንተም ሰርታችሁ ሞክሩት። እኔ በጣም ወደዋለሁ። ያው ሙያ የለኝም፣ ግን ያው የምወደውን የማውቀውን ነው ለእናንተ የማካፍለው። እንደዚህ በስሎ Tosi hyvä keitto. እንደዚህ በማንኪያ ወይ በቢላዋ ቀስ አድርጋችሁ እንደ ቅርፊቱን መለየት ማለት ነው፣ እንዳያቃጥላችሁ። ያው እንደዚህ አድርጋችሁ ለይታችሁ በቢላ ማስለቀቅ ትችላላችሁ። በተመቻችሁ ማስለቀቅ ትችላላችሁ። እንደዚህ አያችሁ፣ ይሄ አሁን ይመጣል ማለት ነው። የምፈልገው ይህንን ብቻ፣ የስረኛውን ብቻ ነው የምፈልገው። ሙናኩሳ በትንጄን በአማርኛ እንግዲህ እስቲ አየዋለሁ ማለት ነው ምን እንደሚባል። አሪፍ ሾርባ ነው። የጾም ያው ጾም ወቅት የምትጾሙ ሰዎች የባለፈውም የምንድነው ስሙ ያሳየዋችሁ አሪፍ ነው፣ በጣም ይጣፍጣል። የድንች ስኳር የእሱም ሾርባ አሪፍ ነው። ክሬም ቅቤ ምናምን አያስፈልገውም። Just ዘይት ዘይት ማለት ነው። እሺ፣ እቺን እንደዚህ መጥበስ፣ ሁለት ሽንኩርት ብቻ ነው የምታደርጉት እና በዘይት መጥበስ። እናንተ እስከሚበርድላችሁ ጠብቁና ያው ማላቀቅ ነው። እሱ ሲበስል ራሱ ይላቀቃል። እሺ፣ እንደምታዩት ያው ናችሁ። በጣም ቀላል ነው። ከነጭ ሽንኩርቱ ጋር እንደዚህ ታደባልቁታላችሁ። እዚህ ጋር አሁን የሚያስፈልገው ምንድን ነው? ሁለት ትላልቅ ነጭ ሽንኩርት፣ አራት ቲማቲም፣ ሁለት በትንጄን ያደረኩት። እናንተ ቤተሰቦቻችሁ ብዙ ከሆኑ መጨመርም መቀነስ እንችላላችሁ። አሁን እንደዚህ ካደባለኩት በኋላ እሺ፣ እዚህ ጋር የምጨምረው 1 ሊትር ውሃ ጨምራለሁ ማለት ነው። 1 ሊትር ውሃ ጨምርና ትንሽ ተክተክ ሲል ደግሞ ያው አሁን እፈጨዋለሁ። ብዙም አያቆይም፣ ቀላል ነው። አሪፍ ሾርባ ነው፣ ሞክሩት። በጣም ቆንጆ ነው። እሺ፣ እዚህ ጋር የምታዩት እንደዚህ ቆንዶ በርበሬ ያለኝ፣ ሎሚ ያለኝ፣ ይሄ የሎዙን ሁለት ነው የማደርገው ማለት ነው። ሁለት የሾርባ ማንኪያ ማለት ነው። እሺ፣ ይሄን አሁን የጨመቅኩትን ሎሚ እዚህ ሾርባ ውስጥ እጨምራለሁ። ግማሽ ሎሚ በቂ ነው። ይሄ ቅመሙንም እጨምራለሁ ማለት ነው። ጨው እጨምራለሁ። እንደ ጨው የምትወዱ ደግሞ ከሆነ ማብዛትም ትችላላችሁ። አሁን እዚህ ጋር የምጨምረው ምንድነው? ይሄ የሎዝ ቅቤ ማለት ነው። ሁለት የሾርባ ማንኪያ ማለት ነው። እንዲጨምራችሁ እንዲህ ማደባለቅ ነው። ሁለት የሾርባ ማንኪያ ሎዝ የተፈጨ። ይህን ይመስላል ሾርባው። አሪፍ ሾርባ ነው። ምን የለው ምን የለው፣ በቀላል የምትሰሩት ነው። ለጤናም ቆንጆ ነው። ጨው እንዳስፈላጊነቱ እያያችሁ ትጨምራላችሁ። ነጭ የሚያስፈልገው simple ነው። ምንም ብዙ ጣጣ የለውም ማለት ነው። እቺ ትንሽ አንድ 10 ደቂቃ ትጠብቁታላችሁ፣ ታውቁታል። እሺ፣ እዚህ ጋር እንደምታዩት እንግዲህ ሾርባው አልቋል። እንግዲህ ከዚህ እዚህ ጋር ዳቦ አለ። እዚህ ጋር የአታክልት ምንድን ነው ስሙ? ካስፊስ የአታክልት ቅቤ አለ። የጾም አይደለም። ይሄ ነው የተጠበሰው በትንጄ ቅድም የጠበስኩት ይሄ ነው። አሁን ከዚህ ከላዩ ላይ ምን አደርግበታለሁ? ዘይቱን አፈስበታለሁ ማለት ነው። ይሄ የወይራ ዘይት ከላይ ትንሽ አፈስበታለሁ ማለት ነው። ሳይበዛ በትንሹ። በቃ እንደዚህ የወይራ ዘይት አፈሳችሁ ቆንጆ ነው። በጣም ሞክሩት፣ አሪፍ ነው። በጣም ይጣፍጣል። እንግዲህ የዛሬ ሾርባ ይሄ ነው። እንግዲህ ሞክሩት ማለት ነው። እንግዲህ አሁን የቀረ መብላት ብቻ ነው። እሺ፣ መልካም ጊዜ ይሁንላችሁ። አመሰግናለሁ። ቻው ቻው።